መዓዛ ወንድሙ። መዓዛ። ዲያቆን ኢዮብ። ዲያቆን ኢዮብ። የኋላሸት ንጉሴ። የኋላሸት ንጉሴ። ቃል ኪዳን ወንድሙ። ቃል ኪዳን። ቃል ኪዳን ወንድሙ።
እግዚአብሔር ይመስገን።
ቃል ኪዳን። መቅደስ ጋሻው። መቅደስ ጋሻው። አንተ ሁነኝ፣ አንተ ሁነኝ መርጋ። ግዛው በየነ። ትዕግስቱ መላከ። ትዕግስቱ መላከ። ዲያቆን ግዛቸው እሱባለው። ዲያቆን ግዛቸው እሱባለው። ተመስገን ጌታሰው። ዲያቆን ተመስገን፣ ይቅርታ። ግዛቸው በየነ። ዲያቆን ፍቅረ ማርያም። ዲያቆን ፍቅረ ማርያም።
ተነስ፣ ተነስ። አንተ ተነስ፣ ተነስ። ምንድን ነው? አንተ ፍቅረ ማርያም አንተ ነህ። አውቆ እኮ።
ይሁኔ አምሳሉ። ይሁኔ አምሳሉ። እሺ፣ አሁን 13 ስራ አስፈጻሚ ሞልተናል። ከ13ቱ ውስጥ ዝውውር ሰርቶ የሚሄድ ካለ፣ ዝውውር የመጀመሪያው የትምህርት ነው። ሁለተኛው ደግሞ ሌላ ዝውውር አለ። አሁን ያለነው ቤት ነው እ? ቤት ነው። በእግዚአብሔር ቤት ነው አይደለ? ሰው ከአገልግሎት አይርቅም። ሌላ ምናልባት ዝውውር የሚሰራ ካለ አምስት ተጠባባቂ ይወጣል ማለት ነው። በተለያየ ምክንያት የጤና በዝውውር የሚሄድ ካለ ተጠባባቂ ስለሚያስፈልግ እነዚህ ተጠባባቂዎች በሌሉ ወንድሞች ወይም ስራ አስፈጻሚዎች የሚተኩ ናቸው። አሁንም ቀጣይ አምስት ወንድሞችና እህቶችን ዕጣ ይወጣል። እነሱንም ያው በመዝሙሩ እንትን እንላለን ማለት ነው። ጽዮን ንጹሕ ደጌ፣ ንጹሕ ደጌ። አንተ ሁነኝ ተስፋ። ዲያቆን ተፈሪ። ዲያቆን ተፈሪ። ሳሙኤል ውበቴ። ሳሙኤል ውበቴ።
ያደረሰ።
ዲያቆን ሰለሞን መኮንን። ዲያቆን ሰለሞን መኮንን።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ ያደረሰ እግዚአብሔር ይመስገን።
ስለነበረን ጊዜ ሁሉ የአምላካችን ስሙ የተመሰገነ ይሁን። የእውነት ለመናገር የስራ አስፈጻሚ ምርጫ እንግዲህ ከአሁን በፊት አባቶችን ይዘን ነበረ የምንሄደው። ግራ የሚያጋቡ ወንድሞችና እህቶች ነበሩ። ስለዚህ ሚስጥሩ ገብቷል፣ ጉዳዩ ገብቷል። በቀጣይም ወንድሞቻችንና እህቶቻችንም እንዲሁ ያስረክባሉ ማለት ነው። እየተረካከበ ይዘልቃል። ስለዚህ አገልግሎት ለዚህ ነው። እንጀምረዋለን፣ አንጨርሰውም፣ ግን ምን እንለዋለን? እናስረክበዋለን ማለት ነው። ሰው ከአገልግሎት አይርቅም። ሁሉም ምንድን ነው እዚህ ያለው? ስራ አስፈጻሚ፣ ስራ አስፈጻሚ በበላይነት ለማዕከልና ለቅብላትና ለንዑሳን ቅብላት ቅርብ ሆነው ሊያወያዩ ስራ ሊያቀርቡ የሚችሉ ወንድሞች እህቶች እንጂ ከእናንተ ጋር ምንድን ናቸው? ምንድን ናቸው? ተቋሙ ላይ ተማሪዎች። ከእናንተ ጋር ምንድን ናቸው? ተወዳዳሪዎች። ስለዚህ በሁሉ ነገር እሱ ይዞታል፣ እሷ ይዘዋለች፣ እነሱ ይስሩ የሚል እሳቤ እንዳይኖራችሁ እንዳይኖረን እንጠንቀቅ። ስራው የእግዚአብሔር ነው። ሁላችንንም ለአገልግሎቱ ተመርጠን ነው የግቢ ጉባኤ አባልና የግቢ ጉባኤ ጠቅላላ ጉባኤ ተብለን የተሰየምነው። ስለዚህ የቀጣዩ መርሃ ግብር ለመርሃ ግብር መሪው ከመስጠቴ በፊት ካለቀ አባላት ወደ ዶርማችሁ ትሄዳላችሁ። አሁን ግን የተመረጡ ስራ አስፈጻሚዎች ከነ ስራ አስፈጻሚ ከነ ተጠባባቂው ለ5 ደቂቃ ባልበለጠ ወንድሞችና እህቶች ከወጡ በኋላ እዚሁ እንገናኛለን ማለት ነው። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።